ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተከታታዮቻችን፣ ተከታዮቻችን፣ አበረታቾቻችን በጣም ነው የማመሰግነው ስለምትሰጡኝ አስተያየት፣ ሀሳብ፣ ስለምታበረታቱኝ አላህ ይስጥልኝ። በጣም አመሰግናለሁ። አሁንም ማበረታቻችሁ አይለየኝ፣ አስተያየታችሁ አይለየኝ። ያው ከምንም አይደለም እንደምታውቁት ያለንን ነገር ትንሽም ብትሆን ለማካፈል ያህል ነው። ዛሬ ይዤላችሁ የመጣሁት ነሽድ አይደለም። ዛሬ ይዤላችሁ የመጣሁት ሀሳብ ነው። ምንድነው? አንድ መጽሐፍ ሳነብ ትንሽዬ መጽሐፍ የሆነች ደስ የምትል ነገር አነበብኩኝና ባካፍላችሁ ይጠቅማል ብዬ ስላሰብኩኝ ነው። አስማ ቢንት ኸዲጃ ልጇ ስታገባ የሰጠቻት ምክር ነው። ያ ምክር በጣም ደስ ስላለኝ በጣም ስለወደድኩት ላካፍላችሁ ብዬ በማሰብ ነው። እናንተ ደግሞ ይበልጥ ተወያይታችሁበት ትልቅ ታደርጉታላችሁ ብዬ አስባለሁ። አስማ ኸዲጃ ልጇ ስታገባ ያለቻት ነገር ምንድን ነው? ልጄ ኸዲጃ ወይ ከኛ ተለይተሽ ወደማታውቂው አልጋ፣ ወደማታውቂው ፍራሽ፣ ወደማታውቂው ሰው እየሄድሽ ነው። ስለዚህም ወደዛ ቤት፣ ወደ አዲሱ ቤት፣ ወደ አዲሱ ኑሮ ስትሄጂ ሊጠቅሙሽ የሚችሉ ነገሮችን ልንገርሽ አለቻት ማለት ነው። እና ምንድን ነው ያለቻት? አንደኛው አንቺ መሬት ሁኚለት እሱ ሰማይ ይሆንልሻል ነው ያለቻት። አንቺ መሬት ሁኚለት እሱ ሰማይ ይሆንልሻል። ሰማይ በጣም ደስ የሚል የተስፋ ቦታ ነው። በጣም ሲጨንቀን ሲከፋን ወደ ላይ እናንጋጥጣለን። ወደ ላይ ስናይ የሆነ ደስ የሚል ነገር ይሰማናል። እኔ እንደዛ ነው የሚሰማኝ እላለሁ። ትንፋሽ ወደ ውስጥ ስቤ ወደ ውጭ አወጣለሁ። የሚያማምሩ ቀለማትን እናያለን። ሰላም ይሰማናል። ሰማይ በጣም ደስ የሚል ዓለም ነው። በቀን በፀሐይ ፀሐይን ይሰጠናል። ፀሐይን የሚያክል ነገር ተሸክሟል። ፀሐይ በጣም ደስ የሚል ነገር ነው። የሰማይ ህብረ ቀለማቱ በቀን ይለያያል። አንድ አይነት ቀለም አይደለም። በጣም የተለያየ ቀለም ነው የምታዩት። በጨለማም ደግሞ ራሱን የቻለ የሚያምር ዓለም ነው ሰማይ። ኮከብን ያዘ፣ ከዋክብትን ያዘለ፣ ጨረቃን የያዘ፣ በጨለማም ቀና ብላችሁ ስትመለከቱ ሀሴትን ታገኙበታላችሁ። በጣም ደስ ይላል። በጣም ያረጋጋል። ጥልቅ ነው የሰማይ ሚስጥር ማለት ነው። እናም ሰማይ ይሆንልሻል ስትል ሌላው ቀርቶ ሰማይ ዱዓ ስናደርግ እጃችንን ከፍ አድርገን ወደ ሰማይ ነው የምንመለከተው። አላህም ከአርሽ በላይ በሰማይ ሰማያት በላይ አለ ብለን ነው ምናምነው። ሰማይ የብዙ ነገሮች መገኛ ነው። የብዙ ነገሮች ሚስጥር ነው። ሰማይ ይሆንልሻል አለቻት። አንቺ ምን ሁኝለት ነው ያለቻት? መሬት። መሬት ሁኝለት ማለት ምን ማለት ነው? ቻይ ሁኚ፣ ቻይ ሁኝለት፣ አይተሽ እንዳላየ ሰምተሽ እንዳልሰማ ለፊለት። ቻዩ በቃ ቻይ ሁኝለት ነው። ሁሉንም ነገር ታዛዥ ሁኝለት፣ ታዘዡ። ያንቺ አንድ መታዘዝ ያንቺ መቻል እሱን ሰማይ ነው የሚያደርግልሽ። ባልሽ ሰማይ ሆነልሽ ማለት ደግሞ መደገፊያሽ ሆነ ማለት ነው። እኔ እንደዛ ነው የተረዳሁትና ባሉ ሰማይ የሆነለት ሰው እና እኔ እድለኛ ሰው እንደሆነ አስቡት። የሁላችንም ባሎች ሰማይ እንዲሆኑልን ዱዓ እናደርጋለን። ምንጽናናባቸው፣ ምንደገፋቸው፣ ግን እነሱ ሰማይ እንዲሆኑልን እኛ መሬት መሆን መቻል አለብን። እናንተ ደግሞ ከዚህ የሚበልጥ ልትተነትኑ ትችላላችሁ። ይሄ እኔ በገባኝ መንገድ ነው። ሁለተኛ ምንድን ነው ያለቻት? አንቺ ፍራሽ ሁኚለት እሱ ምሰሶ ይሆንልሻል። አያችሁ፣ ጥልቅ ነው በጣም ንግግሯ ማለት ነው። በእኔ አቅም የሚተነተንም የሚብራራም አይደለም፣ ግን በገባኝ መንገድ እኔ በተረዳሁት መንገድ ነው እየነገርኳችሁ ያላችሁ። እናንተ ደግሞ በጣም በተሻለ መንገድ እንደምትረዱት እርግጠኛ ነኝ። ፍራሽ ሁኚለት ምሰሶ ይሆንልሻል፣ መደገፊያ ይሆንሻል፣ ከለላ ይሆንሻል። ምሰሶ፣ የቤት ምሰሶ፣ ቤት ያለ ምሰሶ አይቆምም። አንቺም በሱ ተደግፈሽ በሱ ትቆሚያለሽ።
አንቺ ደግሞ ፍራሽ ሁኚለት፣ ምቹ ሁኚለት፣ ተመቻችለት፣ አትጥመሚ። በቃ እኛ ሴቶች ስንጠም አንዳንዴ አስቸጋሪዎች ነንና ምቹ ሁኚለት፣ ለስለስ በይ፣ ተረጋጊለት። እሱ ምን ይሆንልሻል? ምሰሶ ይሆንልሻል። የምትደገፊበት፣ የምትተማመኝበት፣ እርግጠኛ የምትሆኝበት ባልሽ ይሆንልሻል። እኔ እንደዛ ነው የተረዳሁት። እና አንቺ ለእሱ የሴት ባሪያ ሁኚለት፣ እሱ ለአንቺ የወንድ ባሪያ ይሆንልሻል አለቻት። አንቺ የሴት ባሪያ ሁኚለት፣ እሱ የወንድ ባሪያ ይሆንልሻል። ባሪያ መሆን ማለት መታዘዝ ማለት ነው። ባላችንን በታዘዝነው ቁጥር፣ መርሀባ እንዳልክ ባልነው ቁጥር፣ ሲጠራን አቤት፣ ሲያዘን እሺ ምን ብለን በታዘዝን በተናነስን ቁጥር፣ በተናነስንለት ቁጥር እሱ ይበልጥ ይተናነስልናል። ይበልጥ አንዳንዴ በጣም የምንሳሳተው ስህተት ብዬ የማስበው የሆነ ነገር እንዲያደርጉልን ስንፈልግ ችክ እንላለን፣ እናዛቸዋለን። ይህን ነገር አድርግልኝ፣ ይህን ነገር አምጣልኝ። ግን ለባሎቻችን ማዘዛችን ራሱ በመታዘዝ ውስጥ መሆን አለበት። ስናዝ ራሱ በመታዘዝ ውስጥ ሆነን ነው እነሱን ማዘዝ ያለብን፣ እንደ ትዕዛዝ አይደለም። ምንድነው ብታደርግልኝ ከቻልክ። አንዳንዴ ይሄን አድርግ፣ ይሄን አውጣ፣ ይሄን እንደዚህ አድርግ በምንል ሰዓት እቤት ውስጥ የሚመጣውን ነገር፣ የሚመጣውን ጭቅጭቅ፣ የሚመጣውን አለመግባባት፣ የሚመጣውን መልስ በመፍራት እኛ የምንለውን ነገር ሊያደርግልን ይችላል። ያን ነገር የሚያደርግልን ግን የሚመጣውን ምላሽ በመፍራት ነው። ሰላሜን አጣለሁ በማለት የሚመጣውን ነገር በመፍራት ነው እንጂ አንቺን አክብሮሽ ላይሆን ይችላል ያን ነገር የሚያደርገው። አንቺን ታዞሽ ላይሆን ይችላል። ምናልባት እኛ የፈለግነው ነገር ካልተደረገልን ቤቱን በጣም ማይሆን ስሜት ልንፈጥርበት እንችላለን። ያን ስሜት ደግሞ እነሱ ላይፈልጉት ይችላሉ እና ያ ስሜት እንዳይመጣ ሲል ሳይፈልግም ሳይመቸውም በግድ ያን ነገር ያደርግልናል፣ አድርጎ ያልነውን ማለት ነው። ነገር ግን ይሄ ነገር በተደጋገመ ቁጥር የመሰልቸትና እፍ የራሱ ጉዳይ ወደ ማለት፣ በቃ ያበጠው ይፈንዳ የመጣ ይምጣ ወደ ማለት እየሄደ ይመጣል። ውስጥ ላይ የሚፈጥረው መጥፎ ስሜት ስላለ ማለት ነው። የምናዘው የምንፈልገው ነገር የምንጠይቀው በመታዘዝ ሲሆንስ፣ ከቻልክ አድርግልኝ፣ ካልቻልክ ችግር የለውም አብሽር፣ ሌላ ቀን ይደረጋል ስንል ባያመጡልን ምንም የሚመጣባቸው ነገር እንደሌለ ያውቁታል። ከቻሉ ነው የሚያደርጉት፣ ካልቻሉ በቃ ሁሌም ቤቱ ሰላም ነው፣ አብሽር ነው፣ ችግር የለውም ነው የሚባሉት። ግን ያቺ አብሽር የምትላቸው ደስ ቢያደርጉላትም ባያደርጉላትም ደስተኛ ሆና የምትቀበላቸው ሴት እንዲከፋት አይፈልጉም። እሷ ቅር እንድትሰኝ ስለማይፈልግ ብቻ ለእሷ ክብር ለእሷ ደስታ ሲል ያደርገዋል። ለእሷ ደስታ ሲል ያደረገው ነገር ደግሞ እሱንም ያስደስተዋል። ስለዚህ ማንኛውም ነገር አድርጉልን ብንላቸው ለእኛ ደስታ ሲሉ ለራሳቸውም ደስታ ሲሉ ነው የሚያደርጉት እንጂ በግዳጅ አይደለም። ድንገት ሳይችሉ ወይ በመርሳት ወይ በመዘናጋት ባያደርጉት እንኳን ሲመጡ ትዝ ሲላቸው ኦ ረሳሁት ሲሉ okay ምንም ችግር የለም አብሽር፣ ነገ ይደረጋል፣ እኔም አድርጌዋለሁ እኮ ብዙም important አይደለም በምንል ሰዓት ይሰማቸዋል ይሰማቸዋል። እና ነገ የተሻለ ነገር ለማድረግ በደንብ ለማስደሰት ቤተሰቡን ሚስቱን በደንብ በቃ ትላንት ያን ስለተባለ ለማድረግ ነው የሚነሳሱት ውስጣቸው ማለት ነው። ግን ለምን አልሆነም ለምን ጭቅጭቅ ኃይል በተጠቀምን ቁጥር ባላችንን ልቡን እያጠለሸ ነው በቃ የሚያደርገው በግዳጅ በግዳጅ የሚደረግ ነገር ደግሞ አንድ ቀን ይቆማል፣ መቆሙ አይቀርም። ሲቆም ደግሞ በጣም በመጥፎ ሁኔታ ነው የሚቆመው። ስለዚህ ምን ትላለች? ሴት ባሪያ ሁኚለት፣ ወንድ ባሪያሽ ይሆናል። የምንፈልገውን ነገር እንኳን በመታዘዝ እና በትህትና በግዳጅ ሳይሆን እስኪ ያደርገዋል እስኪ በማለት ሳይሆን በፍቅር በቃ ግዴታ አድርገን ማሰብ የለብንም ብዬ ነው እኔ የማስበው። እኔም የተረዳሁት እንደዛ ነው። እና ሌላ ምን ትላታለች? አንድ ነገር ፈልገሽ ችክ አትበይ ይጠላሻል ትላለች። በጣም የኛ ችግር ነው። የሆነ ነገር ጠይቀን አናባርም። አሁንም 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 አሁን ሰው እስኪሰለቸው ድረስ ማለት ነው። ያ ትክክል አይደለም።
በጣም የሚያስፈልገን ነገር ሊሆን ይችላል። ግን አንዴም ብንጠይቅ ሁለቴም ሶስቴም ብንጠይቅ ከሰሙን በኋላ አውቀውታል እነሱ። ግዴታ 30 ጊዜ መጠየቅ የለበትም። እንደገና ያ ነገር ካልሆነ ብለን በቃ ማይሆን ውጥረት ውስጥ መገባት የለበትም። ምንም በጣም አስፈላጊ ቢሆን ማለት ነው። በሌላ መንገድ መሸፈን አለብን። ያ ነገር በጣም እንዲሰለቹንና ያለውን ነገር እንዲጠሉት ያደርጋቸዋል። እንዲሸሹን ያደርጋል። ይጠሉናል። በቃ እሷ እንዲህ ካለች አትመለስም፣ ደረቅ ናት፣ ጠማማ ናት ወደ ማለት ይመጣል። ያ ነገር እንዳይመጣ ሰው ናቸው፣ ይረዱናል። ይገባ አንዴ እንጠይቃለን። ማስታወስ ካለብን በቆይታ ውስጥ ተረሳ እንዴ እንዴት ነው ያ ነገር ብለን እናስታውሳለን። ከዛ ውጭ መተው ነው በቃ። አንቺ አንዴ ጠይቀሽ ስታዩ እነሱ ሁሌም ነው የሚያስቡት፣ በጣም ያስቡበታል ነገሩ ላይ ማለት ነው። እና ባላደረጉት ቁጥር ያስደነግጣቸዋል ውስጣቸው ላይ ይህን ነገር ጠይቃኝ እኮ አላደረግኩም፣ ያን ድንጋጤና ውስጥ መረበሹን ስለማይፈልጉት ያደርጉታል። ግን ችክ ስንል ወደ ምንድን ነው የምናመጣው? ወደ እልህና ወደ ንዴት እና እነሱም ከኛ በላይ ጠንካራ እንዲሆንብን ያደርጋቸዋል። እና አስማ ምንድን ነው ያለቻት ለልጇ ሀዲጃ፣ አንድ ነገር ፈልገሽ ችክ አትበይ፣ ይጠላሻል ከሆነ እና የሆነ ነገር በምንፈልግ ሰዓት ደግሞ በጣም አንገብጋቢ አድርገን ባናየው ጥሩ ነው። ጠቆም በቃ አንዴ በደንብ እናስረዳለን በምንችለው አቅም፣ ከዛ ጠቆም ማድረግ ነው። ብታደርገው እኮ ደስ ይለኛል፣ ይሄ ነገር እንደዚህ እንደዚህ አስፈላጊ ነው፣ አይም በቃ እሺ ሲመች ይሆናል ብለን ስንተዋ ያ ነገር እነሱ ውስጥ የሚፈጥረው ጥያቄ ስላለ ለእኛ ወደ ማድረግ በቃ ለእኛ ወደ መሆኑ ይመጣል። እኔ እንዴ ነው እንትን ያልኩትና ሌላ ምን ትላታለች? ከእርሷ አትራቂ ይሸሽሻል። ከእሷ አትራቂ ይሸሽሻል ምን ማለት ነው? እኔ ስረዳው አንዳንዴ ቤት ውስጥ አውቀንም ሆነ ባለማወቅ በጣም ርቀት እንፈጥራለን በመካከላችን ውስጥ ከልጆች ጋር busy በመሆን፣ ከጓደኞች ጋር busy በመሆን፣ በቤታችን እንትን busy በመሆን ክፍተት እንፈጥራለን። ከእሱ ጋር ያለንን ግንኙነት ማለት ነው። እነሱ እንዲሸሹን ያደርጋቸዋል። እና ባላችን አጠገባችን ሲሆን አብረን በምንሆንበት ሰዓት በተቻለ መጠን በንግግርም በአብሮነትም ቅርበታችን ጥሩ ቢሆን በደንብ ብንቀራረብ ጥሩ ነው። ቀጣይ ሌላ ያለቻት ምክሮች አሉ። እነሱም በቀጣይ ቪዲዮዎች ይዤላችሁ እመጣለሁ። ከዚህ በሚቀጥለው ለዛሬ ብዙ እንትን ስላልኩኝ ይህን ነገር አውሩበት፣ ተወያዩበት፣ ሀሳብም ስጡኝና በዚህ ቀጥሎ ደግሞ አንድ አራት አምስት የመከረቻት እና የነገረቻት ነገር አለ። እሱ ላይ እናወራበታለን። ለዛሬ በዚህ በቃናል። በዚህ ጉዳይ ላይ ያላችሁን ሀሳብ ተሞክሮ፣ በህይወታችሁ ያገኛችሁትን ተሞክሮ፣ ባለፈም ብዬ እኔ ባለሙያ ምንም ሆኜ አይደለም የተረዳሁበትን ነገር ነው ያሳየኋችሁ። እናንተ ደግሞ በምን እንደተረዳችሁት ብትነግሩኝ ብትጽፉልኝ ደስ ይለኛል። ሌላ በዚህ በእንደዚህ አይነት ሀሳባችሁን መግለጽ የምትፈልጉ እህቶቻችን ከተሞክሯችሁ፣ ከኑሯችሁ፣ ከትምህርታችሁ፣ ከልምዳችሁ እንደዚህ ለእህቶቻችን ለወንድሞቻችን ሀሳባችሁን መስጠት የምትፈልጉ እህቶቻችን ብትመጡና ሀሳባችሁን መስጠት ብትችሉ ደስ ይለኛል። ምክንያቱም ምናልባት የምንማማርበት መድረክ ሊሆን ይችላል። የሆነ የተለየ ነገር ላያመጣ ይችላል። ግን ምናልባት ከእነዚህ ነጥቦች ውስጥ አንዱ እኛ ጋር ያለ ድክመት ሊሆን ስለሚችል አንዱ እህታችን በአንዱ ሀሳብ ልትማር፣ አንዱ ወንድማችን በአንዱ ሀሳብ ሊማርና ትንሽ ቤት ውስጥ አንዳንድ ክፍተቶቻችንን ሊሞሉ የሚችሉ ሀሳቦች ሊሆኑ ይችላሉ ብዬ ስለማስብ ነው። ሌላ ቀጣይ ያለቻት ነገሮች አሉ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬ እዚህ ጋር ይበቃናል። Share አድርጉ፣ like አድርጉ፣ subscribe አድርጉ። ሀውለት ነኝ። ሀውለት እንዳለ ብላችሁ ቻናላችንን እናስተዋውቁልን። አላህ ይስጥልን። በጣም እናመሰግናለን ስለምትሰጡን አስተያየትና ሀሳብ። በቀጣይ ቪዲዮ በዚህ ቀጣይ ክፍል እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።